ይህን ያክል ዓመት እዛ ተቀምጦ ሰራዊት ከማደራጀት፣ ሰራዊት ከመቀለብ ውጪ ምንም አይነት እንቅስቃሴ አድርጎ የማያውቀው አገር ቤት ና በሰላም በፖለቲካ በቃ ከዚህ በኋላ የሀሳብ ትግል ነው የሚያስፈልገው፣ የጠመንጃ አያስፈልግም ተብሎ በሰላም ሲጠራ እድሉን አገኘው ብሎ በሰላም ከመጣ በኋላ ተኩስ መተኳኮሱ፣ ወደ ጦርነት መግባቱ ለምን አስፈለገ? ያኔ ከርቀት ሆኖ ሲጠብቀው የነበረውን እድል ና ተብሎ ሲገባ ለምን እንደዚህ ያደርጋል በሚል ደግሞ ይነሳል።
አይ፣ አሁን እየተዋጋ ያለውን ሰራዊት እኮ ከኤርትራ ይዘን አልመጣንም።
እዚህ የነበረ ነው።
እዚህ የነበረ ነው። መቼ እንዋጋለን፣ መቼ ምን እናደርጋለን የሚለው ደግሞ የጊዜ ምርጫ ነው። ሁለተኛ ኬንያና ኤርትራ ለምን ተመረጠ? በእርግጥ ይሄ ዲፕሎማሲም የሀገራት ግንኙነትም ጉዳይ ነው። ብዙ እውቀት የለኝም። ድጋፍ ለማግኘት ነው የሄድነው። ማንንም የሚደግፈንን ኃይል እንደገፍ ነበር።
ስለዚህ የነበራችሁ የጦር ኃይል ኤርትራ ውስጥም ኢትዮጵያ ውስጥም የተደራጀ ነበረ ማለት ነው።
እዚህ የነበረ እኮ ነው።
ይታወቁ ነበር ተደራጅተው አንድ ማዕከል ላይ፣ ማሰልጠኛ ማዕከል ላይ ምናምን ነበር ወይስ በህቡዕ ነው፣ እንዲሁ በድብቅ ነው የነበረው?
በምስጢርም አለ፣ የሚታወቅም አለ።
ስለዚህ በዛን ወቅትም መንግስት እያወቀ ትቷቸው ነበር ነው እነዛን ሰዎች።
ውጊያም ነበር፣ አልተዋቸውም። በቦረና ለምሳሌ በተደጋጋሚ አንዳንድ ጊዜ ቀደም ሲል ይሄኛው ለውጥ ከመምጣቱ በፊት ደግሞ የኬንያንን መንግስት እያስተባበረ ዘመቻዎች ይደረጉ ነበረ። ግን እንዳይሰማ ብዙ አፈናዎች ነበሩ። አይሰማም፣ ብዙ አይሰማም እንጂ ከኤርትራ ይዘን የመጣ ነው አንድም ሰራዊት እኮ ጫካ ሄዶ የተዋጋ የለም። እንዳልኩኝ እሱ ገብቷል። የቴክኒክ ድጋፍ፣ የሎጂስቲክስ ድጋፍ፣ የአመራር ድጋፍ ለማግኘት ጀርባ ያስፈልጋል። ግን ኤርትራ ብቻ አይደለም። ኬንያ መንግስት ሳያውቅ ኬንያ ውስጥ ነበረን፣ ሱዳንም ነበረን ቦታዎች፣ ሌላ ቦታዎችም ተደብቀን እንሰራለን። ኢትዮጵያ ውስጥ ከተማ ውስጥ እንሰራለን። አዲስ አበባ ነበረን። አዲስ አበባ የአመራር ትምህርት እንሰጥ ነበር አዲስ አበባ ከተማ ውስጥ። ግን እዛን ጊዜ ለአንተ መንገር አልችልም፣ ለማንም መንገር አልችልም። ዋናው ቢሮ ግን ዋናው በመሰረቱ ዋናው office ነው የኦነግ አስመራ የነበረው እንጂ ሰራዊቱ ለልዩ ስልጠና የሚሄድ ብቻ ነው እዛ የነበረው። ይሄ ደግሞ የግድ አስፈላጊ ነው።
ስለዚህ አሁን ወለጋ አካባቢ ያለው ሰራዊት አንዳንዴ እንዲሁም አንዳንድ ሚዲያዎች ላይ ሲጠቀስ ልክ እንደ ሽፍታ፣ እንደ አመፀ፣ እንደ የሆነች ጥቂት ቡድን ተደርጎ ይቆጠራል እንጂ የተደራጀ የሰለጠነ የኦነግ አንድ ኃይል ነው ማለት ነው እዛ ያለው።
ማርቲን ሉተር ኪንግም ሽፍታና አሸባሪ ነበር የሚባለው። ማንዴላም እንደዛው ነው የሚባለው። አሸናፊዎች ለጊዜው ላላሸነፉት የሚሰጡት ስም ነው።
የት ነው ታስረው የነበረ? ማዕከላዊ ነው ሌላ ቦታ ነው የነበረው? አያያዝስ በተለይም በዚህ ከለውጡ ወዲህ ማረሚያ ቤቶች ማዕከላዊ ተዘግቶ ወደ ሙዚየምነት ተቀይሯል። አያያዙ ሰዎችም ያለ አግባብ አይከሰሱም። ይሄ ከታሰረ በኋላም ደግሞ በምርመራ ሂደት ይደረጉ የነበሩ አካላዊ ጉዳቶች፣ ድብደባዎች ቀርተዋል ይባላልና የነበረው ሁኔታ ምን ይመስላል?
እንግዲህ መጀመሪያ ሲያዝ አንድ ወር ጨለማ ቤት ውስጥ ነው ታሰርኩት።
አሁን በዚህ በለውጡ ወቅት ጨለማ ቤት ውስጥ ታስረዋል።
እኔ ብቻ አይደለሁም፣ ብዙ ሰዎች ጨለማ ቤት ውስጥ ይታሰራሉ። ከኔ በኋላ የመጡት እነ ክርስቲያን ታደለም እዛ ታስረዋል።
አሁን እነ ክርስቲያን ጨለማ ቤት ውስጥ ታስረዋል።
ታስሮ ወጥቶ አሁን ቅሊንጦ ነው ያሉት። እና ብዙ ሰው በፖለቲካ ምክንያት የተያዘ በዛ የማያልፍ የለም። በፖለቲካ ያለመግባባት ከመንግስት ጋር ያለው ሰው በዛ የማያልፍ ሰው በጣም ጥቂት ነው። ማዕከላዊና አዲስ አበባ ፖሊስ የሚባለው ጎን ለጎን ነው። የሚያገናኘው በር አለው። አሰፉት ማዕከላዊን ነው የሚባለው አልተዘጋም።
እንጂ አልተዘጋም።
ማዕከላዊ ደግሞ ድሮም ስለማውቀው ስላረጀም አንዳንዱ አገልግሎቱን ጨረሰ። አሁን ለሚፈለገው ነገር አገልግሎት ስለማይሰጥ እና እንጂ ማዕከላዊ እንዳለ ነው። ያ የነበረውም እኮ አሁን ይሰራል፣ እየሰራ ነው። ፖሊስ፣ ፌዴራል ፖሊሶች እየሰሩበት ነው። እዛ ይመረምራሉ፣ እዛ ያስራሉ እኮ አሁንም ሲያስጎበኙ ለቆ ሊሆኑ ይችላሉ፣ አላውቅም። ግን አሁንም ይሰራሉ። ዛሬም ሄደን ብናይ ይሰራሉ። ማዕከላዊ ስራ ላይ ነው። ለስራ መዋል የሚችሉ ክፍሎቹ ማለት ነው። ያኛውም ከዛ የባሰ ነው አዲስ አበባ ፖሊስ የሚባለው። እና እኔ ረጅም ዓመት በጣም ሞቃታማ በሚባል አገር ነው አካባቢ ነው የነበርኩት። ቀይ ባህር ዳርቻዎች ላይ ብዙ ኖሬያለሁ። ስመጣ እዛ ጨለማ ቤት ውስጥ በጣም ቅዝቃዜ አለ። አንድ ወር ፀሐይ አናገኝም። ፀሐይ የማናየው በሳምንት በ2 ሳምንት ፍርድ ቤት ስንቀርብ ብቻ ነው። ቅዝቃዜውና ፀሐይ ያለማግኘቱ የጎዳኝ ይመስለኛል። ከዛ በኋላም ከወጣሁ በኋላ 8 ወር እዛ ቆየሁ። 8 ወርም ወደ ሌላው እስረኛ ተቀላቀልኩ እንጂ እስር ቤቱ በጣም የከፋ ነው። ክፍሎቹ ጠባብ ናቸው። ንጽህና የላቸውም። በቂ ምግብ የለም። የአዲስ አበባ ፖሊስ ተብሎ ነው እዛ የተሰራው። የፌዴራል እስረኛ ሲመጣ ፌዴራል እዛ ማስተዳደር ለአዲስ አበባ ፖሊስ ተብሎ ለጊዜው የሚያዙ ሰዎችን ፍርድ ቤት እስከሚቀርቡ ድረስ ማቆያ ተብሎ ነው የተሰራው እንጂ ሽብር ተብሎ ፍርድ ቤት ሳይቀርብ፣ ፍትህ ሳያገኝ ወይ ሳይከሰስ 4 ወር 8 ወር እዛ እየተከማቸ ይቆያል ተብሎ የተሰራ አልነበረም። ብቻ ቤቱ ግንባታው ራሱ ሰውን ለማሰቃየት የተሰራ ነው። ጠይቄያለሁ፣ ለመጠየቅ ሞክሬያለሁ ስለ ቤቱ አያያዝ። ለምሳሌ ጨለማ ቤቱ ዲጂታል ነው የሚቆለፍብህ ከቢሮ፣ በጣም ጠባብ ነው። እዛው ያለው ነው ቤቱን ማፍረስ ጀምሮ የወጣሁት። ምንድን ነው የምታደርጉት ስላቸው የፌዴራል ፍርድ ቤቶች ፕሬዝዳንት ወይዘሮ ማን የሚባሉ ስማቸው ወይዘሮ ማዕዛ እሳቸው እንዴት እዚህ ውስጥ ሰው ይታሰራል? ይሄንን ወይ አራቱን ክፍል አፍርሳችሁ ለአንድ ሰው አድርጉ፣ መስኮትም ስሩበት፣ ፀሐይም እንዲገባ አድርጉ፣ አለበለዛ ጠቅላላውን አፍርሱት ብሎ ትእዛዝ ስለሰጡ ነው የምናፈርሰው፣ ናውጣ ብሎ እዛው ያለው ማፍረስ ጀምሮ ወጣው። ከዛ ማፍረሱን አልቀጠሉም፣ አቆሙት። በምን ምክንያት እንደሆነ አላውቅም። እና እዛ ውስጥ እንደዛ መቀነስ ግዴታ ነው። በተለይ ከኔ ሁኔታ ጋር እኔ ብርዱን አልቻልኩትም። በጣም ረጅም ዓመት ከፍተኛ ሙቀት ባለበት ቦታ ስለነበርኩኝ ከዛ በኋላም 7 ወር በድምር 8 ወር እኔ ወታደር ስለሆንኩኝ እርምጃዬ ስንት ሜትር እንደሆነ አውቃለሁ። 24 ካሬ ሜትር ቤት ውስጥ 17 ሆነን እንተኛለን። ቅያሪ ልብሳችን ካለን እዛው ነው፣ ምግባችንም እዛችው ነው። ቤቱ ከውስጥ ሆነ ወደ ውጭ ምንም አይነት ብትጮህ ድምፅ አይሰማም። ከውጭ ወደ ውስጥ ግን ይሰማል። ይሄንን ሲጠይቅ አጠያየኩኝ። ምንድን ነው ይሄ አይነት አሰራር? ወንጀለኛ ተብሎ ያልተፈረደበት የተጠረጠረ ሰው፣ ንጹህም ሊሆን የሚችል ሰው ገብቶሃል። ተጠርጥሮ ነው እዛ የሚገባው እንጂ ጥፋተኛ ተብሎ የተፈረደበት አይደለም። እሱ ፍርድ ቤት ነው የሚወስነው። እና ንጹህ ሰውም ሊሆን ስለሚችል ይሄ አያያዝ ስል የቤቱን ዲዛይን ራሱ የቤቱን ዲዛይን South Africa ሄዶ የዛሬ 60ና 70 ዓመት በፊት የተሰራ ቤት አይቶ ነጮች ጥቁሮችን የሚያሰቃዩበት ሰማይን ወደ ላይ ብቻ ማየት የሚቻል አድርጎ ነው የሰሩት። ፈንዱ የአላሙዲን ነው። ሼህ አላሙዲን ቤቱን ያሰራው፣ ህንፃውን ያሰራው። ያሳዝናል። እንደዚህ አይነት ስራ ውስጥ ገብቶ እንደዛ ማድረጉ በእርግጥ ላያቅ ይችላል እንደዚህ መሆኑን።
ምናልባት እስር ቤት ያው ከስሙም ሰው መቼም ታስሮ ምቾት ላይኖር ይችላል። ግን ከዚህ ከማረም ከማነጹ ውጪ ከአሁን በፊት ይደረጋሉ ተብሎ የምንሰማቸው ነገሮች ነበሩ። አካላዊ ጉዳቶች፣ በተለይም በምርመራ ሂደት የሚደረጉ torture የማድረግ ነገሮች፣ እንደዚህ አይነት ነገሮች እስከዚህ ከጨለማ ቤቱ ውጭ አሁንም አሉ?
የለም፣
እነሱ ነገሮች የሉም።
እንደዛ ደረሰብኝ የሚል አንድ ልጅ ብቻ አየው። አካሉንም አሳይቶናል። እዛ ማዕከላዊ ውስጥ እዛችሁ በበር ወስዶ ከጎንደር የመጣ ልጅ በምን እንደተጠረጠረ አላስታውስም። ከለውጡ በኋላ ጥፍሩ የተነቀለ እጁ የተሰበረ ልጅ አይቻለሁ።
አሁን ማለት ነው
እዛ እስር ቤት እያለሁ። ሌላ አላየውም፣ አልሰማውም። አያያዙ መጥፎ ነው። ግን ይሄ torture ማድረግ ማስገደድ የለም። ለምሳሌ ቃል ሲቀበሉኝ ይሄ ሁሉ ወር ሲቆይ 10 ደቂቃ ነው ያነጋገሩኝ መርማሪዎቹ። ሌላ እሱም profile ኤን ነው።
ፍርድ ቤት አልቀረቡም? በ11 ወር በ24 ሰዓት ውስጥ ከዛ በኋላም በተደጋጋሚ ቀርበዋል። ውሳኔ ተወስኖበታል ወይስ አልተወሰነበትም?
መርማሪዎቹ እንደዚህ ካነጋገሩኝ በኋላ መጀመሪያ መደበኛ ፍርድ ቤት ነው የቀረብነው። 8 ነበር። ስምንቱ ነን ከኔ ጋር የታሰሩ ወደ እኔ የተጨመሩ አሉ። አራዳ መደበኛ ፍርድ ቤት 3 ቀጠሮው ከቀረብን በኋላ ፋይሉ ተዘጋና በሽብር እንድታይ ተባለ። እሱም እየተመላለስን ሌሎቹ ሰባቱ ወጡና እስከ መጨረሻ ነው የቆየው። መርማሪዎቹ የጸረ ሽብር ሕጉ 4 ወር መብት አላቸው ማቆየት፣ ፍርድ ቤትም ሊለቅህ አይችልም። በቃ ጠርጥር ያለው መረጃ አለኝ ካለ ያቆይሃል። እኔ ብቻ እስከ መጨረሻ ቆየው። አራተኛ ወር መጨረሻ ላይ ክስ ለመመስረት 15 ቀን ይፈቀደልኛል መርማሪው፣ ፈቀደለት ዳኛው። 15 ቀን ሲያልቅ ምንም ክስ የላቸውም፣ ባዶ እጃቸውን መጡ።
እሱም ፋይል ተዘግቶ ሌሎች ከ19 ሰዎች ጋር ሶስተኛ ፋይል ተከፈተብኝ። አሁንም 4 ወር ተጨማሪ እዛ ቆየው። ከ8 ወር በኋላ ነው እንግዲህ ቅድም የነገርኩ በጥቅምት ወር እንደዚህ ሰው አሰለጠነ ምናምን የሚል ወረቀት የደረሰኝ ማለት ነው።
አሁን በምን ነፃ ነው ተብለው ነው የተለቀቁት ወይስ የእስር ጊዜ የቅጣት ጊዜ ጨርሰው ነው የወጡት? አሁን
ፍርድ ቤት ቀጠሮ እየተመላለስኩ ነው ተጠርቼ ውጣ የተባልኩት፣ ከቅሊንጦ ማለት ነው። 3 ወር ቅሊንጦ ነው ነበርኩት።
አሁን በነፃ ነው የተሰናበቱት?
አዎ።
ሌሎች ሀገራዊ የፖለቲካ እንቅስቃሴውን እናንሳና አሁን ሀገሪቱ ያለችበት ሁኔታ ምን ይመስላል? ቀጣይ ምርጫም ይካሄዳልና ከዛ አንጻር እንደ ኦሮሞ ነጻነት ግንባር ምን አይነት እንቅስቃሴዎች ናቸው የሚቀጥሉት ከዚህ በኋላ የሚለውን ነገር ሀሳብ ይስጡኝ።
እንግዲህ እኔ እስር ቤት ከገባው በኋላ ብዙ ለውጦች አሉ። ብዙ መረጃዎች አልነበሩኝም። በድርጅት በኩልም እንደ ለማንም አባል ገለጻ እንደምሰጥ ገና እየጠየቅኩ ነው። በአጠቃላይ ግን ምርጫ ስትታደል የምታደርገው ነገር ነው። ከምርጫ በፊት እኔ እጅግ በጣም አሳሳቢ ነገሮች አሉ። ምን እንደምመኝ ታውቃለህ? መቼም ክፉ አሰብክ እንዳትል እንጂ ምርጫ፣ ዲሞክራሲ፣ ጥሩ አስተዳደር ሳይሆን ጥሩ አምባገነን መንግስት ነው የምመኘው። ጥሩ አምባገነን መንግስት ቢኖረን።
የአምባገነን ጥሩ አለው እንዴ?
አዎ።
ለምሳሌ ምን የሚያደርግ ምንድን እንዴት?
ለምሳሌ ብሔር ብሔረሰብ መጋጨትን ምንም የማይፈቅድ፣ ሃይማኖት ከሃይማኖት መጋጨትን ምንም የማይፈቅድ፣ የድንበር ግጭትን ምንም የማይፈቅድ፣
ጨለማ ቤት የሚያስር
የሚያስር፣ ልክህን የምታውቅ፣ ደፋሮችና ጀግኖች ብቻ የሚታገሉት፣ ማንም በየመንደሩ እኔ የሃይማኖት ነኝ፣ እኔ የፖለቲካ ነኝ፣ እኔ የምንድን ነኝ ብሎ ከየትም መጥቶ ፓርቲ ነኝ እከሌን እወክላለሁ የማይል ጥሩ አምባገነን ይሻላል አሁን ካለንበት ስርዓት። ለምንድን ነው እንደዛ የምልህ? ከስርዓት አልበኝነት እጅግ በጣም መጥፎ ስርዓት ስር መተዳደር ይሻላል። ስርዓት አልበኝነት እጅግ በጣም አደገኛ ነው። ነገ ጠዋት ምን እንደሚፈጠር አይታወቅም። በትንሹ አምባገነን መንግስት ሲኖር አንድ ሆነን እንቀጥላለን። አንድ ቀን ለውጥ ይመጣል የሚል ደግሞ ተስፋ ይኖረናል ማለት ነው። ታግለን እንቀይራለን ይሄን ነገር።
ምናልባት የእርስዎ ፓርቲ ኦነግ ቢያሸንፍ እንደዛ አይነት መንግስት የመሆን እቅድ አለው?
እንዴት ብሎ ነው የሚያሸንፈው?
አይ ካሸነፈ ምናልባት ያው ብዙ ድጋፍ አለው፣ ድንገት ቢያሸንፍ እንበልና።
አያሸንፍም እኮ ነው የምልህ። አሸናፊ የሚባል የለም። ተሸናፊና አሸናፊ የሚባል ሊኖር አይችልም። ምክንያቱም ሰላምና ደህንነት በሌለበት አገር ምርጫ ብሎ ነገር የለም። እንወዳደራለን ብለዋል ፓርቲዎችም፣ የኔ ድርጅትም ሊወዳደር ነው። እፈራለሁ ኦነግ እንዳያሸንፍ። ቢያሸንፍ ምን ያደርጋል ይችን ሀገር? በጣም ያስፈራኛል። ገብቶሃል? ምንድን ነው የምታደርገው ብታሸንፍ ነው? ብሔር ብሔረሰብ ሰላም በሌለበት፣ ሃይማኖት ከሃይማኖት ሰላም በሌለበት፣ ፖለቲካ ድርጅቶች እርስ በራሳቸው ተነጋግሮ መግባባት የማይደርሱበት ሁኔታ ላይ፣ ኢትዮጵያ በእድሜያችን ደርሳበት በማታውቀው መጥፎ ደረጃ ላይ በደረሰችበት ጊዜ ምርጫ ነው ወይ አሁን የሚቀድመው? እውቀቱ ያላቸው፣ ችሎታው ያላቸው ሰላምና ደህንነትን ማስከበር ነው ያለባቸው መጀመሪያ።
ቅድሚያ ከምርጫ
ቅድሚያ ከምርጫ በፊት። ምርጫ ሲያድልህ ነው፣ ሲያድልህ ነው የምትመርጠው። ወደ ተሻለ ደረጃ ልትሄድ እኮ ነው የምትመርጠው፣ አይደለም እንደ? ከዚህኛው አሁን ካለው ወይ ደግሞ አሁን ያለው ነው የሚሻለኝ ወይ ደግሞ ከዚህኛው ይሄኛው ይሻላል ብለህ ነው የምትመርጠው። መቼም የቻለውን ያህል ሰው ነንና መጥፎ የሚመርጥ ሰው አለ ብዬ አላስብም። ልሳሳት ይችላል እንጂ በውስጡ ይሻለኛል ብሎ ነው መርጠው። ለመምረጥ ሰላም፣ ደህንነት ሊኖር ይገባል። ስጋት ውስጥ ያለ ሰው፣ ሰላም የሌለው ሰው መረጠ አልመረጠ ለሱ ልዩነት የለም። እና የሚቀድም ጉዳይ ነገ ሳይሆን ዛሬ መሰራት ያለበት እጅግ የሚያስፈራ ነገር አለ። እሱን ማስቆም ነው የሚያስፈልገው።
በዚህ ሂደት ውስጥ ግን ትልቁን ድርሻ መወጣት የነበረበት አካል ማን ነው? ምንድን ነው ጥፋቱ እየጠፋ ያለው? ተፎካካሪ ፓርቲዎች ናቸው ችግሩን እንዲባባስ ያደረጉት ወይስ መንግስት እነዚህን ነገሮችን በአግባቡ መቆጣጠር ባለመቻሉ ነው? ከዛ በኋላስ ምንድን ነው መሆን ያለበት? በጥምረት ይህንን ነገር ለማስቆም ምንድን ነው መሰራት ያለበት?
እንግዲህ ይሄ መንግስት ከየት መጣ ነው መጀመሪያ ማምጣት ያለብን። ይሄ መንግስት ከየት መጣ? ኢህአዴግ ነበሩ አይደለም? ኢትዮጵያን አሁንም ፓርላማው ኢህአዴግ ነው። በኢህአዴግ ዓላማዎች እመራለሁ ብሎ ተወዳድሮ አሸነፈ አላሸነፈ እንተውና ፓርላማው ኢህአዴግን ወክሎ ነው አይደል እንደገባው፣ በሱ መሰረት ነው መንግስት የመሰረቱት። በዛ መካከል ለውጥ መጣና ራሳችንን እንለውጣለን የሚሉ ኃይሎች ከዛ ወጡ። ይሄ ለውጥ ይሄን መንግስት ሲመሰርት ለውጡ ሲጀመር ጥያቄዎች ምን ነበሩ? ለምሳሌ በሙሉ ኢትዮጵያ ማለት እንችላለን፣ በዋናነት ደግሞ በኦሮሚያና በአማራ ክልል ከፍተኛ የህዝብ አብዮት ተነስቶ ነው ኢህአዴግን አንበርክኮ ከዛው ከኢህአዴግ የሚወጡ ደግሞ ለውጡን ተቀብለናል ብሎ ወደዛ የመጡት። እዛን ጊዜ የነበሩ ጥያቄዎች ምን ነበሩ? ገባ? ለውጡን ለማምጣት ያስገደዱት በተለይ የወጣቶች፣ የአማራና የኦሮሞ ወጣቶች ብዙ ዋጋ የከፈሉበት፣ ብዙ መስዋዕትነት የከፈሉበት ጥያቄዎች ምን ነበሩ? እነዚህ ጥያቄዎች እንዴት እየተስተናገዱ ነው? አሁን ለምን ቀሩ? ለምን ሳይስተናገዱ ቀሩ? ወይ ደግሞ የትኞቹ ተመለሱ፣ የትኞቹ አልተመለሱም ብሎ አይቶ ወደ ነበርንበት ተመልሰን መንግስትን ለመቀየር ያስገደዱ ጉዳዮች ተመልሰን እነሱን ካልፈታናቸው ሰላም ሊመጣ አይችልም። አብዮት እንበለው አመፅ እንበለው አንድ ኃይለኛ ጉዳይ ተፈጠረ አይደል ኢትዮጵያ ውስጥ? እሱ ምን ማለት ነው መሰለ? መንግስትና ህዝብ መንግስት በሰራው ህግ አብሮ መኖር ያለመቻል ሁኔታ ተፈጠረ። ህዝብ አሸነፈ። እነዛ ህዝብ ጥያቄዎች ምን ነበሩ? አሁን እንዴት እየተስተናገዱ ነው? የት ደረሱ? የሰላም ጥያቄ አልነበረም ወይ? የሰብአዊ መብት ጥያቄ አልነበረም ወይ? ሙስና እንዲወገድ ጥያቄ አልነበረም ወይ? እነዚህ ሰብአዊ መብት ጥሰቱ በከፋ ሁኔታ ቀጥሏል። ብዙ መረጃ ባይኖረኝም አማራ በጣም ብዙ እስረኛ አለ። አማራ ክልል፣ ኦሮሚያ በሺዎች እስረኛ አለ። በገፍ ህዝብ እየታሰረ ነው። ሙስና የ27 ዓመቱን በአንድ ዓመት ለመሸፈን የሚፈለግ ይመስል መሬት መሸጥ እንዳሁኑ ታይቶ አይታወቅም። እና ወደዛ ካልተመለስን ህዝቡን ለአመፅ ያነሳሱት፣ ወጣቱን ለቁጣ ያበቁት፣ ብዙ ዋጋ ለመክፈል ያበቁት ጉዳዮች እየቀጠሉ ስለሆነ ሰላም ሊመጣ አይችልም። ይሄንን ማድረግ ትልቁ ኃይል ያለው መንግስት ነው። ትልቅ ኃይል ያለው መንግስት ነው። እኔ እናንተ ደግሞ መተባበር አለብን። ከኔና ከአንተ በላይ ደግሞ የፖለቲካ ኃይሎች፣ የሃይማኖት ተቋማት፣ የሲቪክ ማህበራት ደግሞ ከግለሰቦች ከኛ የተሻለ አቅም አላቸው። አቅማቸው ግን ከመንግስት በታች ነው። ትልቁን ሚና ትልቁን ድርሻ መውሰድ ያለበት መንግስት ነው። አንዳንዱን በመቻል፣ አንዳንዱን በኃይል በማስገደድ፣ አንዳንዱን ደግሞ ያለውን የመንግስት መሰረት በመጠቀም ይሄንን መፍታት ያለበት የመንግስት ኃላፊነት ነው። ከኔና ከአንተም ግን የሚጠበቅ ነገር ይኖራል።
እነዚህ በየቦታው የነበሩ የሰብአዊ መብት ጥሰት፣ ሌሎች ሌሎች የሚነሱ የመልካም አስተዳደር ችግሮች ገፍተው ሲበዙ ህዝቡ ወደ አደባባይ እንዲወጣ አደረጉት። በሂደት ምን ተፈጠረ ታዲያ? ማለት ጥያቄዎችን የመዘንጋት ነው? የአቅም ማነስ ነው? የልምድ ማነስ ነው? ምክንያቱም በእነዚህ ጥያቄዎች ተገፍተው ከመጡ እነዚህ ሰዎች ላይ ከተቀመጡ የመጀመሪያ ስራቸው ሊሆን የሚገባው ወደ ስልጣን ያመጣቸውን ጥያቄ መመለስ ነው የሚሆነው። ያንን ላለማድረግ ባህሪው በራሱ የድርጅቱ ባህሪ እንደዚህ አይነት ነገሮችን ለማድረግ ስለማይችል ነው? የአቅሙን ውስንነት መኖር ነው ወይስ እንዲህ እንዲቀጥል ሀገር እንዲቀጥል የሚፈልግ አካል ስላለ ነው?
ይሄን ሁሉ ችግር የፈጠረው ህዝቡ ትግሉን መጨረስ ነበረበት። ህዝቡ ተሸውዷል። ኢህአዴግ ስሙን እንዲቀይር ሳይሆን የተፈለገው ስርዓቱ እንዲቀየር ነው የተፈለገው። ኢህአዴግ ነው በተደጋጋሚ ኦዲፒ ምን ብሎ ስሙን እየቀየረ ነው።
ስለዚህ ያኔ የነበረው የህዝብ ማዕበል ኢህአዴግን ከነጭራሹ
አጥፍቶ ሌላ የራሱ ስርዓት መመስረት ነበር።
ግን በሰዓቱ እንደው ኢህአዴግ ቢጠፋ ኑሮ ህዝቡ እንደዚህ በተደራጀ አመራር የሚታገዝ ሳይሆን ዝም ብሎ በቁጭት የወጣ ነው የነበረ። ስለዚህ ማን ይሆን ነበረ? የትኛውስ አካል ሀገር ሊረከብና ሊያስተዳድር የሚችል አካልስ ፖሊሲ ያለው ስትራቴጂ ያለው ነበረ? ከቁጭት ከልህ ውጭ ምን ማድረግ ይቻል ነበር በሰዓቱ?
አንድ ክፍተት ይፈጠራል፣ የታወቀ ነው። እንደዚህ አይነት ሁኔታ ሲፈጠር ህዝቡ ራሱን መወከል ነበረበት። በራሱ ወኪሎች መመራት ነበረበት። ከፈለገ የፖለቲካ ድርጅት መወከል ይችላል። እከሌ ይወክለኛል ሊል ይችላል። ከፈለገ ከራሱ ወኪሎችን እየመረጠ የሽግግር መንግስት መስርቶ አሁን የተሻለውን ስርዓት ያመጣል ብዬ ነው የማስበው። ምንም ችግር ግን አይፈጠርም ማለት አይደለም። ክፍተት አይፈጠርም ማለት አይደለም። ግን የህዝብ ጥያቄ ታጥፎ ወደኋላ ተመልሶ ወደዛው ከዛ ወደ ከፋ፣ ልብ አድርግ፣ ከዛ ወደ ከፋ ሁኔታ ነው የተመለስነው። ምክንያቱም የቀድሞ ጠቅላይ ሚኒስትር፣ ሟቹ ጠቅላይ ሚኒስትር በነበሩበት ጊዜ ምንም ጥያቄ ቢኖር የትግራይና የአማራ ሚሊሻ ብድግ ብሎ አንዱ አንዱ ላይ የሚዝትበት ጊዜ እኔ አልሰማውም፣ እንደዚህ አልሰማውም። ቅራኔ ሊኖር ይችላል። በዚህ በኩል ተበደልኩ ሊል የሚችል አለ፣ በዛ በኩልም ሊኖር ይችላል። እንደዚህ አይነት እንደ ሁለት አገሮች ለሁለት አገሮችም የማይገባ ለጎረቤት ሀገሮችም የማይገባ አንድ ህዝብ በአንዱ ህዝብ ላይ ማን ማንን ሊወጋ እንደሆነ ስታስብ ግራ የሚገባህ አይነት ሁኔታ አልነበረም። ይሄ ማለት መጥፎ ስርዓት አልነበረም ማለት አይደለም። መጥፎ ስርዓትም ሆኖ ገደብ አለው እና ወደ ባሰ ደረጃ ነው ተመለስ ነው። ይሄ ባለመሆኑ አሁን ካለው የተሻለ ሁኔታ በፈጠረ ነበር ህዝቡ እና አዲስ ነገር ደግሞ አይደለም። አብዮት በየትም አገር ተቀልብሷል። በደርግ ጊዜም ታይቷል። ተማሪዎችና ገበሬዎች ተባብረው ያመጡትን ለውጥ የታጠቁት ኃይሎች ቀምቶታል። አዲስ ነገር አይደለም ለኢትዮጵያ።
ስለዚህ እንደዛ ነው የሆነው አሁን ማለት እንችላለን።
እንደዛ ነው የሆነው።
በተቃራኒው ደግሞ በሀገር ውስጥ በጣም ብዙዎች ለውጥ መጥቷል፣ ከአሁን በፊት ባላየነው መንገድ ነጻነት አለ፣ እኩልነት ተረጋግጧል፣ ሰው በሀሳቡን በነጻነት መግለጽ ችሏል። ሌሎች ደግሞ የዓለም ሀገራትም ደግሞ እውቅናዎችን፣ ዓለም አቀፍ ሽልማቶችን ለጠቅላይ ሚኒስትሩም ሆነ እንደ ሀገርም ደግሞ ብድሮችን የመፍቀድ ሁኔታዎች ደግሞ ይታያሉ። ይሄ ውስጣችን ባለማወቃቸው የተፈጠረ ነው ወይስ ደግሞ እንደዚህ እንድንሆን ስለሚፈልጉ ነው? ሌሎች የዓለም ሀገራት ማለት እነሱም የመሰከሩት ምስክርነትና እኛ እዚህ ያለነዎች የምንናገረው ነገር ለምንድን ነው ይህን ያክል የተራራቀን ሊሆንበት የቻለበት ምክንያት?
ምስክርነታቸው መቼ ፈለግን? ለምንስ አስፈለገን? እኔ እናንተ እንመሰክራለን ወይ? አሁን እኔ እናንተ ይሄ መንግስት ጥሩ ነው፣ ጥሩ ሁኔታ ነው ያለው፣ አገሪቱ ሰላም ናት፣ ቆንጆ ነው ያለ ነው፣ ምንም ስጋት የለን ብለን እንመሰክራለን ወይ? ለምንድን ነው ያማማቶ የሚመሰክርልን? መቼስ ጠራ ነው ምስክርነት? ተረዳ? ለእኛ ሊረዱን ነው እንደ ገንዘብ የሚሰጡን? ረድቶን ያውቃሉ እንደ? ታዲያ ስንት ዓመት በጦር መሳሪያ ብድርም በልማት ብድርም ተብሎ ኢትዮጵያ ላይ ገንዘብ ብዙ ፈሷል። የት ደረስንበት? እና ጥሩ አሁን አንተ ቤተሰቦቼ ጋር መሄድ ትችላለህ ሳትፈራ፣ ቦታውን እነግርሃለሁ። አትድም አውቃለሁ። እና ለምንድን ነው እናንተ የማንመሰክረው? ለምንድን ነው ፈረንጅ የሚመሰክርልን? ማንስ ምስክርነት ጠራቸው? የሚፈልጉት ነገር አላቸው። እነሱ የሚፈልጉትን እኔ አሁን ማወቅ አልችልም። ገብቶሃል? እዚህ አካባቢ የሚፈልጉት ነገር አላቸው። እሱን ለማሳካት ሰይጣኑን ጻድቅ፣ ጻድቁን ደግሞ ሰይጣን ማለት የተለመደ ጸባያቸው ነው። ተረዳ እንጂ መቼስ ምስክርነት ጠራናቸው? ለምን ማንስ መስክሩልን አላቸው? እኔ እናንተ ለምን አንመሰክርም? አባቴ አባቴ፣ ወንድሜ ወንድሜ ለምን አይመሰክሩም? እንዴት አደርክ፣ እንዴት ዋልክ፣ ምን ጎደለ፣ ምን አገኘ ተብሎ የኢትዮጵያ ሕዝብ ለምን አይመሰክርም? መቼ ጠየቅናቸው ምስክርነት? እና እናምናቸዋለን ማለት ነው። ለመለስ አልተመሰከረለትም? ጥሩ የአፍሪካ መሪ ተብሎ የበለጠ የአፍሪካ መሪ ተስፋ የሚጣልበት ዓለምን መምራት የተባለ አልተባለም? ለመለስ አልተጨበጨበለትም? ኢትዮጵያ ውስጥ ለመንግስቱ ኃይለማርያም አልተጨበጨበም? የኢትዮጵያ ሕዝብ እንደውም ጨብጭቦ ወደ ቤቱ መግባት አለበት የለበትም? ያቺ ያጨበጨበላት ቃል የት ደረሰች ብሎ የመጠየቅ ባህል ባለመኖሩ ነው አደጋ ውስጥ የምንኖረው። እሱ ውስጥ ድፍረትም ባህልም ስለሌለን እንጂ እኔ መጀመሪያ መመስከር ያለብን እኔ እናንተ ይመስለኛል።
እንደ አጠቃላይ እነዚህን አልፈን ቀጣዮቹ የሚመጡ ዓመታት የተሻሉ እንዲሆኑና የተሻሉ ኢትዮጵያ እንድትኖር ምን መደረግ አለበት የሚለውን የማጠቃለያ መልእክት ያስተላልፉና ፕሮግራማችን እናጠቃልል።
እኔ ከፖለቲካ ድል ሽሚያ በፊት እያንዳንዳችን መንደር ቤታችን ሰላም ማድረግ አለብን። ይሄ ጉዳይ እኔንም አንተንም ያሳስበናል። በተነጻጻሪ ሰላም ስላለ ነው እንደዚህ ቁጭ ብለን እያወራን ያለ ነው። የሰላምና የደህንነት ጉዳይ ለአንድ ጎን ለአንድ ወገን የሚሰጥ ጉዳይ አይደለም። ሁላችንም የሚመለከት ነው። መንግስት ቆም ብሎ ግልቢያውን ትቶ ቆም ብሎ ባለው አቅምና ኃላፊነት መሰረት ከምርጫ ባሻገር ከፖለቲካ ድል ባሻገር አየህ ብልሆች ለሚቀጥለው ትውልድ ሲጨነቁ አምባገነኖች ለሚቀጥለው ስልጣን ነው የሚጨነቁት። የሚቀጥለው ስልጣን የማንም ይሁን የሚቀጥለው ስልጣን የገመዳ፣ የገብረ ጻድቅ፣ የበቀለ ይሁን የማዴቦ የሚቀጥለው ትውልድ እንዴት ነው የሚሆነው? እንዴት አብረን እንኖራለን?
ብሎ መንግስትም፣ ሲቪክ ማህበራትም፣ ታዋቂ ሰዎችም፣ በአጠቃላይ የሃይማኖት ተቋማትም፣ የኢትዮጵያ ሕዝብ በሙሉ ለሚቀጥለው ትውልድ እያሰብን ብንቀጥል ነው የሚሻለው። ምን ሊያጋጥምን መሰለ? እንደ ኦነግ እኛ የምናስበው ጥሩ ስንሆን ኢትዮጵያ ትንሽ ናት ብለን ነው የምናስበው። ጥሩ ከሆነ አትበቃንም፣ ትንሽ ናት፣ ትጠበናለች። እነ ኬንያ ቢጨመሩ ወደኛ አንድ ሀገር ብንሆን፣ እነ ሱዳን፣ እነ ሶማሌ አንድ ነን፣ አንድ ህዝብ ነን። አየህ፣ ሶማሌ ላይ ጋር ምን ልዩነት አለን? ምንም ልዩነት የለንም። ሱዳን ጋር ምንም ልዩነት የለንም። ጥሩ ከሆን ትጠበናለች፣ አትበቃንም። ሌሎችንም መጨመር እንችላለን። ኢትዮጵያ ደግሞ መሳብም ትችላለች። መጥፎ ከሆን ደግሞ ባልና ሚስትም ይፋታሉ። ወደ ባልና ሚስት መፋታት እንዳንሄድ፣ ትልቅ እንድንሆን መንግስት ለሚቀጥለው ስልጣን ከመጨነቅ ባሻገር ለሚቀጥለው ትውልድ በሚጠቅም መንገድ ቆም ብሎ ግልቢያውን ትቶ ማሰብ አለበት። ሁሉም ኃይል ግን መተባበር አለበት። መንግስት ብቻውን አይደለም። የፖለቲካ ድርጅቶችም ጥሩ ናቸው ማለት አይደለም። እነሱም ጋር የምታየው ስህተት መታረም አለበት። በኦነግ በኩል ያለውን አላቅም። እስር ቤት በቆየሁበት ጊዜ እኔ ለስህተት አልደራደርም። ከማንም ስህተት ተጠቃሚ አይደለሁም። ወታደር ነው ነበርኩት። በስህተቶች ምን እንደሚፈጠሩ አውቃለሁ። ባለመረጋጋት በጦርነት ሺህ ወጣቶች ፊት ረግፏል በእኔ ትዕዛዝ። እና ስህተቶቻችን ሁላችንም ማየት አለብን። መንግስት ደግሞ ትልቁን ኃላፊነት መውሰድ አለበት። እንደው መጋለቡ ቀርቶ ቁጭ ብለን እስቲ ሩጫው ይቆይልን፣ ቀስ ብለንም በጥሩ ለማዝገም ተገባብተን እንጀምር ብለን ማሰብ አለብን። የኢትዮጵያ ሕዝብ ይሄን ቢያደርግ ነው የምለው።
በጣም አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የዛሬ ኤልቲቪ ወቅታዊ የተከታተላችሁትን ይመስል ነበረ። በቀጣዮቹ ሳምንታት ሌሎች እንግዶችን፣ ሌሎች ፕሮግራሞችን ይዘን ዳግም እንገናኛለን። ፕሮግራሙን ከመላው ስቱዲዮ ባለሙያዎች ጋር አዘጋጅቼ ወደ እናንተ ያደረስኩት ተመስገን መንግስቴ ነበርኩ። እስከ ሳምንት መልካም ሳምንት ይሁንላችሁ። እጅግ አድርጌ አመሰግናለሁ።
አመሰግናለሁ።